والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد نقدم بمقدمة وهي حول طلب العلم. በመጀመሪያ ደረጃ እንደ መቅደም መግቢያ እናደርጋለን። እሱም ጠለበል ዕልምን በተመለከተ ይሆናል ኢንሻአላህ። አቡ ጠይብ አልሙተነቢ የሚባለው ገጣሚ ምን ይላል? ولم أر في عيوب الناس عيبا كنقص القادرين على التمام። ዓይብ ሆኖ እንደ ዓይብ እንደ ነውር የምቆጥረው የለኝም ከዚህ የበለጠ። ከምን የበለጠ ከተባለ መሙላት እየቻሉ ጉድለትን ከሚመርጡ ሰዎች የበለጠ የዚህ አይነትን ነውር አይቼ አላቅም። አንድ ሰው ዕልም በተማረ ቁጥር እየሞላ ነው የሚሄደው። ዕልምን በተወ ቁጥር ደግሞ ጉድለትን እየመረጠ ነው የሚሄደው። ስለዚህም ከሚገርም ሁላ በጣም የሚገርመው መሙላት እየቻለ ጉድለትን የመረጠ ሰው ነው። ዕልም ላይ ትግል ያስፈልጋል። ዕልም ላይ የዕልምን ክብር ማወቅ ያስፈልጋል። بقدر الكد تكتسب المعالي ومن طلب العلا سهر الليالي። እንደ ድካምህ ትልቅ ቦታ ትደርሳለህ። ትልቅን ቦታ የፈለገ ደግሞ ብዙ ሌሊት ሳይተኛ ያድራል። يا طالب العلم باشر الورع وجانب النوم واترك الشبع። አንተ ዕልምን የምትፈልግ ሰው ሆይ ይላሉ፣ የአላህን ፍራቻ ያዝ፣ እንቅልፍን ተውና ጥጋብን ራቅና وداوم على الدرس لا تفارقه፣ ሁል ጊዜ ማጥናትን ተያያዝ፣ ከማጥናት እንዳትቦዝን። فإن العلم بالدرس قام وارتفع። ዕልም ደጋግመው ያዩት ጊዜ ደጋግመው የተማሩት ጊዜ የዚህ ጊዜ ነው የሚቆመውና ከፍ የሚለው ማለት ነው። ያለበለዛ አንድ ቀን ብቻ ተቀርቶ እሷም ያልተታየች ቅርአት ከሆነች ሀባአን መንሱር፣ ምንም የሚጨበጥ ነገር ሳይኖረው ከእጅህ ላይ በኖ የቀረ ነው የሚሆነው። እንደ ትልቅነቱ ትልቅን ቦታ ይሰጠዋል። ዕልም ከሁሉም በላይ ትልቅ ነውና ትልቅ ዋጋ ሊከፈልለት ይገባል። ቢቀድር الكد تعطى ما تروم፣ የምትፈልገውን የምትሰጠው እንደከፈልከው መስዋዕትነት ነው። فمن رام المنى ليلا يقوم፣ ትልቅም ቦታ የፈለገ ሰው ሌሊቱን ቆሞ ያድራል። وأيام الحداثة فاغتنمها፣ የወጣትነት ጊዜህን ተጠቀምበት። ألا إن الحداثة لا تدوم፣ እቺ የወጣትነት ጊዜ አትቆይም፣ ትታህ ትሄዳለች። ይህ ሲባል ዝም ብለህ ዒልም ላይ ሁል ጊዜ ታተኩርና ራስህን በዛ ነገር ላይ ጊዜ ከማድረግህ የተነሳ ደክመህ ሰልችተህ ምንም የማትይዝበት ሁኔታ እስከምትደርስ ድረስ ማለት አይደለም። ይሄ ማለት የሚገባው አይነትን ትኩረት ለሱ መስጠት መቻልን ነው። እስካሁን ድረስ ያየነው። ዓብዱላህ ብን ዓባስ ቢማ አድረክተ العلم ተብለው ተጠይቀዋል። وهذا حبر الأمة وعالم من علماء الصحابة፣ የዚህች ኡማ ዓሊም ነው። በአጠቃላይ መልኩ ከሰሓቦቹ ውስጥ በጣም አዋቂ የሚባል ነው። كان عمر رضي الله عنه إذا جلس الشورى بين الصحابة دعا ابن عباس وهو أسنهم። عمر رضي الله عنه ሹራ ሲቀመጥ ዓብዱላህ ብን ዓባስን ይጠራል። ዓብዱላህ ብን ዓባስ ከሰዎች ሁላ በጣም ልጅ ሆኖ ሳለ ለምን? لأنه أعلم الصحابة፣ ከሰሓቦቹ በጣም አዋቂ ስለነበረ። بما أدركت العلم፣ ዕልምን በምን አገኘህ ተባለ። بلسان سؤول፣ በሚጠይቅ በሆነ ምላስ፣ وقلب عقول፣ በሚገነዘብ በሆነ ቀልብና ወበደኒን ገይረ መሉል ምንም የማይሰለቸው የሆነ ሰውነት አለኝ። ሁል ጊዜ አይታክተኝም። ዒልምን በደንብ አድርጌ እለፋለታለሁ። አቡ ሐኒፋ ረሒመሁላህ ለዕልም በጣም ትልቅን ቦታ ከሰጡትና ከታገሉለት ሰዎች ውስጥ የአንዱ ከአህሉ ሱና የፊቅህ መዛሂቦች ውስጥ አራት መሽሁር የሆኑ መዝሀቦች አሉ። አራቱ መዝሀቦች የነዚህ ኢማሞቻቸው ሁላቸውም በሱና ላይ ያሉ ሰዎች ናቸው። ወሊላሂ አልሐምድ ወልሚና። ታዲያ አቡ ሐኒፋ ረሒመሁላህ ኢነማ አድረክቱ العلم ቢልሐምድ ወሽክር፣ ዕልምን ያገኘሁት ሁል ጊዜ አላህን ስለማመሰግን ነው ይላሉ። ያም አንድ ዕልም በተማርኩ ቁጥር አልሐምዱሊላህ ይህንን ያሳወቅከኝ ብዬ አሁንም እጠራለሁ። ዕልም እንደዚህ ነው የሚገኘው ማለት ነው። የዕልምን ቦታ ማወቅ ያስፈልጋል። ዕልም ከኒዕማ ሁላ ትልቅ ነው። ባለፈው እንዳየነው ማለት ነው። አላ ለን ተናለ العلم ኢላ ቢስተቲን ዓሊይ ረዲየላሁ ዐንሁ በስድስት ነገር እንጂ ዕልምን አታገኝም። ሰኡንቢኡከ ዐን መጅሙዒሃ ቢበያኒ አንድ በአንድ እነግርሃለሁ አሉና ዘካኡን ወሕርሱን ወቡልገቱን የአእምሮ ዘካእ ይኑርህ አሉ። ፍጥነት ይኑርህ፣ ፈጣን ለመሆን ጣር። ጉጉት ይኑርህ አሉ። ጉጉት የሌለው ሰው እንደዚሁ ነገሮችን ችላ ስለሚል ወደ እሱ አይመጡም ነገሮች። ዕልም ትኩረት ተሰጥቶም አይቻልም እንኳን አለም ችላ ተብሎ። ወቡልጋ ለዕልሙ ደግሞ የተወሰነ ዕልምን የምታገኝበት የሆነች መጠቃቀሚያ ነገር ከስብ ነገር ልትሆን ትችላለች፣ ወይም የምትደገፍበት ነገር ይኖርህ። ለምን ሐሳብህ ገና ወደ ላይ ይሰረቅና ወደ እንጀራ ስታስብ ዕልም ይተናል ማለት ነው። ወደ ዳቦ ስታስብ ይተናል። ስለዚህ የሆነ ነገር የምትደገፍበት ነገር ይኖርሃል። ቡልጋ ይሄ ግድ ነው። ወኢርሻዱ ኡስታዚን የአስተማሪ ምክር ይኑርህ። ዝም ብለህ ብድግ አድርገህ የሆነ ኪታብ ደስ ስላለህ ብቻ ልቅራ አትበል። የአስተማሪ ምክር ይኑርህ። ወጡሉ ዘማኒ ብዙ ዘመን ቆይበት፣ አትፍጠነው። ብዙ ዘመን ቆይበት። ከዚህ በፊት ከነበሩ ዑለማዎች ውስጥ እንደኛ ዛሬ በዚህ እድሜ ላስተምር ብሎ ብቅ አይሉ። በእርግጥ ያስተማሩም አሉ። እኛም ለማስተማር ብቅ ማለታችን ያው ከሰው እጥረት አንጻር ማለት ነው እንጂ እስከ 40 ዓመት ድረስ ይቆዩ ነበር። ልብ በሉ፣ እስከ 40 ዓመት ድረስ ፈትዋ ሳይሰጡ እንደውም አንዳንዶቹ ወደ 40ኛው ዓመት መቃረቢያ ላይ ሲደርሱ እና አንድ ሰው ፈትዋ ሲጠይቃቸው የሚቀጥለው ዓመት ና 40 ዓመት ሲሞላኝ ይላሉ። ይሄን ያክል ይቆዩበታል በዕልሙ ላይ ማለት ነው። አሁን ዛሬ ላይ ዘካ የለም፣ ሕርስ የለም፣ ጡለ ዘማን የለም። ብድግ ብሎ አንድ ሰው የሆነን ኪታብ ከቀራ በኋላ ከአነሁ ሙፍቲ ልወራ ወሸይኹ ልእስላም የተከለሙ ዐላ ሚልኢ ፋህ አፉን ሞልቶ ይናገራል። ويفتي في كل شيء في كل فن فهو متقن. هكذا أهل زماننا أهل الفتنة. እንዲህ ነው ያለንበት ዘመን የፊትናው ዘመን ማለት ነው። ስለዚህም ያ አኺ ዘካ ይኑርህ፣ ሕርስ ይኑርህ፣ ቡልጋ ይኑርህ፣ የኡስታዝ ምክር ይኑርህ፣ እሱ ያቀጣጭህ፣ ጦለ ዘማን ይኑርህ። ሌላ ዕልም በምትተሐደር ጊዜ ዕልምን ብለህ ነው የመጣኸውና የምትይዝበት የሆነ ማስታወሻ ይኑር። ያንን ማስታወሻ ደግሞ ጽፈኸው ዝም ብለህ እንደው ካንተ ጎን ለተበሩክ ሕርዝ አይደለም ዝም ብለህ ይዘው የምትሄደው ማለት ልታጠናው ነው። አጥናው፣ ደጋግመህ የው የዚህን ጊዜ ተጅዱ በረከተ العلم፣ እንዲህ ነው የዕልም በረካ የሚገኘው ማለት ነው። ያሕያ ብኑ አቢ ከቲር፣ ያሕያ ብኑ ከቲር የሚባሉት ከሰለፎች ውስጥ ماذا يقول؟ لا يوجد العلم براحة الجسم፣ ሰውነት ራሓ ሆኖ ዕልም አይገኝም። አንድ ሰው ዕልምን ሲል መልፋት መቻል አለበት፣ መጣር መቻል አለበት። ከስልቹነት ጋር አይሆንም፣ ከኩራት ጋር አይሄድም፣ ከመጥፎ ጓደኛ ጋር ዕልም አይሄድም። ልብ በሉ፣ ከስልቹነት ጋር አይሄድም። ስልቹነት የዕልም ጸር ነው። ከኩራት ጋር አይሄድም፣ ከማፈር ጋር አይሄድም። ሚማኒ ላ የተዓለመ፣ ሁለት በሚም የሚጀምሩ የማይማሩ ፍጹም ለትምህርት የማይበቁ አሉ። አልአወል ሙስተሒ፣ የመጀመሪያው የሚያፍር ሰው ነው። ኢነ አላህ ላ የስተሕይ ሚን አልሐቅ፣ ሐቅ ነው ዕልም፣ አላህ ከሐቅ አያፍርም። አላህ እሱ የሚያፍረው ጌታ፣ አሁን ዓቂዳ እንደምንቀረው ኢነ አላህ ሐይዩን ከሪም፣ ከማንም የበለጠ የሚያፍር ቢኖር አላህ ነው። ከመሆኑ ጋር ኢነ አላህ ላ የስተሕይ ሚን አልሐቅ ሊማዛ ተስተሕይ አንተ። አንድ ሁለተኛ በሚም የሚጀምር ለትምህርት የማይሆን ሙስተክቢር የሚኮራ ሰው፣ የሚኮራ ሰው እና ሙስተሕይ የሆነ ሰው ዕልምን አያገኝም። ሁለት ሰዎች ሁል ጊዜ የሚፈልጉትን ነገር መጨመር ነው የሚፈልጉት ይባላል። እነዛ ሁለት ሰዎች አሁንም ያዟቸው ጣሊቡል ዕልሚ ወጣሊቡ ዱንያ፣ ዕልም የሚፈልግ ሰውና ዱንያ የሚፈልግ ሰው። ዱንያ የሚፈልግ ሰው የፈለገ ያክል ዱንያ ቢጨምር አሁንም መጨመር ነው እንጂ መቀነስን አልያ ባለበት መቆም አይፈልግም። ጣሊበ ዱንያ ይሄ ነው አቋሙ። ጣሊበ ዕልምም እንደዛ ነው። ለዛ ነው ከሰለፎች ውስጥ ሊሞት ሲል የሆነ መስአላ ተነሳ። ንገሩኝ፣ ጨርሱልኝ ጨርሱልኝ አላቸው። አንተ አላ ሲያቅ الموت ምን ይሰራልሃል ይሄ አሉት። ላኢላሃ ኢለላህ እንከርር እየሞትክ እኮ ነው አሉት። አውቄው ብሞት ይሻለኛል ሳላውቀው ከመሞት፣ አውቄው ልሞት። هكذا كان موقفهم፣ እንዲህ ነበሩ ማለት ነው ዕልም ላይ። العلم حرب للفتى المتعالي كالسيل حرب للمكان العالي። ጎርፍ ከፍተኛ ቦታን ሐርብ እንደሆነ ሁላ መድረስ እንደማይችለው ሁላ ወይ ከጎን ከጎን ነው የሚያልፈው። ዕልምም እንደዛው ራሱን ከፍ ከፍ ለሚያደርግ ሰው አይወፈቅም። ስለዚህም ራስን ዝቅ አድርገህ ተማር። የሀብታም ልጅ ነህ፣ የሀብታም ልጅ መሆንህ አላህ ጋር ምንም አይደለም። የባለስልጣን ልጅ ነህ፣ የባለስልጣን ልጅ መሆንህ አላህ ጋር ምንም አይደለም። ምንም አይደለህም አንተ አላህ ዘንድ። አላህ ዘንድ ደረጃ ከፍ ሊል የሚችለው يرفع الله الذين آمنوا منكم والذين أوتوا العلم درجات፣ ከእናንተ ውስጥ ያመኑትን ዕልም የተሰጡትን አላህ Subhanahu Wa Ta'ala ከፍ ያደርግላቸዋል ይላል። ይሄ ነው ዕልም ሰዎችን እንደ ሙታንና እንደ ህይወት ላይ እንዳሉ ይቀይራል። አንድ ሰው ዕልም ሳይማር በፊት የመጨረሻ ጃንጆ የነበረ ምንም የማያውቅ እንደው ከርታታ ከርፋፋ ለዱንያው ለአኸራው የማይሆን ሰው ዕልም ከተማረ በኋላ ለራሱ ጠቅሞ ለዓለም ብርሃን ነው የሚሆነው። ለራሱ የማይሆነው እኮ ነው ማዕሲያ የሚያጨማልቀው እንኳን አይደለም ለራሱ በሽታው ለሰው ይተርፋል የተባለ የዚህ አይነቱ ዕልም ዘንድ ከተጠጋ ቢበረከት العلم ትልቅ ሰው ነው የሚሆነው። ይሄ ብዙ ታሪኮች አሉ ማለት ነው። وفي الجهل قبل الموت موت لأهله፣ በጀህልና ውስጥ ከሞት በፊት ሌላ ሞት አለ ይላል።
ፈአጅሳሙሁም ቀብለ አልቁቡሪ ቁቡሩ፣ የጃሂሎች ጀሰድ ከቀብር በፊት ሌላ ቀብር ነው። ልባቸው በሌላ ጨለማ ውስጥ ተቀብሯል መጀመሪያው ነው የሚሉት። ወኢን ምሩኡን ለም የሕያ ቢልዕልሚ የሙት ፈለይሰ ለሁ ሒነ ኑሹሪ ንሹር። አንድ ሰው ያለ ዕልም የኖረ እንደሆነ ይሞታል። ሲሞት ሰዎች የተቀሰቀሱለት ራሱ እሱ ሞቷል ይላሉ። ነዑዙ ቢላህ። ስለዚህም ዕልም ማለት ይሄ ነው። ኹሱሰን ዕልም ስንል እስካሁን ያወራንለት ዕልም ምንም አይነት ዕልምን አይመለከትም፣ ዕልመ ሸሪዓን እንጂ ዕልመ አልኪታብ ወሱናን እንጂ። ከዛ ውስጥ ደግሞ የአንድ ነገር ትልቅነቱ ከተያያዘበት ነገር አንጻር ነው። የዕልም ትልቅነት እንዳለ ሆኖ ቁርአንና ሐዲስ ላይ ያለው ዕልም እንዳለ ሆኖ የዓቂዳ ደግሞ ዕልም ራሱን የቻለ ትልቅ ዕልም ነው። ለምንድን ነው ይሄንን የምንለው? ዓቂዳ የሚያስተምረው ስለ አላህ ስብሓንሁ ወተዓላ ስም ባህሪያት፣ አላህ ከምንም በላይ ከሁሉም ትልቅ ስለሆነ የዓቂዳ ትምህርት ደግሞ ከትምህርቶች በላይ ትልቅ ትምህርት ነው። የሚያጠናው ስለማ ስለሆነ? ስለ አላህ ስለሆነ፣ ስለ አላህ ስለሆነ ከየትኛውም የዕልም አይነቶች ትልቁ የዓቂዳ ትምህርት ነው። እንግዲህ ይህን ያክል ስለ ዕልም እንደ መግቢያ ካነሳን ወደ ኪታቧ እንሄድና ሐኢያ የምትለዋን ኪታብ ኢንሻአላህ ትንሽ እንቀራለን ማለት ነው። ሐኢያ የሚባለው ኪታብ አልመንዙመቱ አልሐኢያ ነው ስሙ ራሱ። መንዙማ ማለት የተገጠመ ግጥም ማለት ነው። ድቤ ማለት አይደለም። መንዙማ ማለት የተገጠመ ግጥም ማለት ነው። ነዝም ማለት ነው። አልመንዙመቱ አልሐኢያ ሐኢያ የተባለበት ምክንያት በሓ ጀምሮ በሓ ስለሚጨርስ ነው። ተመሰክ ቢሐብሊላሂ ወተቢዕ الهدى ولا تك بدعيا لعلك تفلح ودن بكتاب الله والسنن التي أتت عن رسول الله تنجو وتربح وقل غير مخلوق كلام مليكنا بذلك دان الأتقياء وأفصحوا። እስካሁን ያየነው ሑ ሑ ሑ የሚል ሐ ሐ ከመጀመሪያ እስከ መጨረሻ ሐ ተጠቅመው ስለገጠሙት ሐኢያ የሐ ቤት ነዝም ማለት ነው። ከዚህም በተለቀ መልኩ ኢብኑል ቀይም ረሂመሁላህ ኑንያ አላቸው። ያንን የሚያክል ኪታብ በኑን ጀምረው በኑን ነው የጨረሱት ግጥሙን ሙሉውን። ይሄ ሚን ዐጃኢብ ፊቅሂሂ ወፈህሚሂ ወዕልሚሂ አልጀም በጣም ትልቅ ከሆነው ዕልሙ የተነሳ ነው። ይሄ መንዙማ አልሐኢያ የዛሬ ኪታብ አይደለም። በ316 ዓመተ ሂጅራ የሞተው ሱነን አቢ ዳውድ ሲባል እናውቃለናል። አቡ ዳውድ ዘገበው ሲባል የምናውቀው አቡ ዳውድ የሱ ልጅ ነው የጻፈው ይህንን ሐኢያ። ሐኢያን የጻፈው የአቡ ዳውድ የሱነኑ ባልተቤት ሰውዬ የሱ ልጅ ነው። የሞተው በ316 ነው። ይህ ብሎ ማለት ኪታቡ የስንት ክፍለ ዘመን ኪታብ ነው ማለት? ወደ ነብያችን የቀረበ ነው ከኛ ይልቅ አለይሂ ሰላቱ ወሰላም። ይሄ የሐኢያን ጸሐፊ በተመለከተ ኢንሻአላህ እናንተው ታጠኑታላችሁ፣ እሱን እንዘለዋለን። ለማንኛውም እነ ዘሀቢ የመሳሰሉ ትላልቅ ዑለማዎች አባቱን ሊደርስ የቀረበ ወይም አባቱን የበለጠ ዓሊም ነበር ይላሉ ስለ ልጅየው ሲያነሱ። አባቱ ማን ሆኖ ሳለ? አቡ ዳውድ ሆኖ ሳለ። ሱብሃንአላህ። እሺ ወደ ኪታቡ እንግባና ኪታቡ ቢስሚላህ الرحمن الرحيم ይላል። ከላይ የእናንተ መተን ላይ ካለ አላውቅም አለው ኸይር የለውም። قال رحمه الله ምን ይላል? ተመሰክ ቢሐብሊላሂ ወተቢዕ ልሁዳ። ተመሰክ ያዝ፣ ቢሐብሊላሂ የአላህን ሐብል ገመድ ያዝ፣ ወተቢዕ ልሁዳ ቀናውንም መንገድ ተከተል፣ ወላ ተኩ ቢድዕየን ቢድዓ አራማጅ እንዳትሆን፣ ለዓለከ ቱፍሊሑ ፈላህ ትወጣ ዘንድ። በዚህች ግጥም በዚህች አንድ ቤት ትልቅ የሆነ ምክር ነው ሙአሊፉ ረሒመሁላህ የመከረው። እሱም ቁርአንና ሐዲስን መከተል እንዳለብህና ከተለያዩ ከሆኑ አህዋዎች፣ ስሜቶች፣ ዝንባሌዎች፣ የጥመት መስመሮች መራቅ እንዳለብህ ነው። ተመሰክ ቢሐብሊላሂ ወተቢዕ ልሁዳ፣ የአላህን ገመድ ያዝ፣ ቀናውን መንገድ ተከተል፣ ወላ ተኩ ቢድዕየን ቢድዓ አራማጅ እንዳትሆን ከቢድዓ ራቅ፣ ለዓለከ ቱፍሊሑ ፈላሕ ትወጣ ዘንድ። ወዲን ቢኪታቢላሂ ወዲን ተመራ፣ ቢኪታቢላሂ በአላህ ስብሓነሁ ወተዓላ ኪታብ፣ ወሱነን ለቲ አተት ዐን ረሱሊላሂ ከረሱሉ ሰለላሁ ዐለይሂ ወሰለም የመጡ በሆኑ ሱናዎችም እንደዚሁ ተመራ በቁርአንና በሐዲስ፣ ተንጁ ነጃ ትወጣለህ፣ ወተርበሑ ታተርፋለህ። ያለበለዛስ ንግድህ ኪሳራ ይሆናል። ዱንያ ላይ ኖረህ ኖረህ ከስረህ ትቀራለህ ነው። በዚህ የመጀመሪያ ሁለት ቤቶች ውስጥ የሁሉ ነገር መሰረት የሆነውን ነገር ጠቅሷል ሙአሊፉ ረሒመሁላህ። እንግዲህ ከዚህ በፊት የነበሩ ዑለማዎች ግማሾቻቸው በነዝም እያደረጉ እየገጠሙ፣ ግጥም ይቻላል በሸሪዓችን ግጥም ነው የተባለው፣ ግጥም ይቻላል እየገጠሙ አሊያ ደግሞ በስድ ጽሁፍ እየጻፉ አቂዳን አስተምረዋል። ሲጽፉ ርዕሱን ያለያዩታል። አንዳንዶቹ አተውሂድ የሚል ርዕስ ሰጥተዋል ለአቂዳ ኪታብ፣ አንዳንዶቹ አሸሪዓ የሚል ርዕስ ሰጥተዋል፣ አንዳንዶቹ አሱና የሚል ርዕስ ሰጥተዋል፣ አንዳንዶቹ ደግሞ ሸርሁ ሱና የሚል ርዕስ ሰጥተዋል። ሁሉም ያው ነው ድምሩ፣ ስሙን የለያዩት እንጂ በልቀሎና ሰልቻ በለው ያው ነው። አተውሂድ ያሉት ሸሪዓውን የፈለጉበት፣ ሸሪዓ ሲሉ ተውሂድ ነው የፈለጉበት፣ ተውሂድ ሲሉ አቂዳን የፈለጉበት፣ አቂዳ ሲሉ ሱናን ማብራራን የፈለጉበት፣ ሱናን ማብራሪያት ያሉት ሱናን የፈለጉበት፣ ሱና ያሉት ሸሪዓን የፈለጉበት። እንዲህ ነው የሚሽከረከረው። ያው ነው። ሁሉም ብቻ አሸሪዓ ብለው አሱና ብለው አተውሂድ ብለው ሸርሁ ሱና ብለው ወይም የተለያየ የሆነን ስም ሰጥተው ያወሩት ስለምንድን ነው? ስለ ሰሃቦቹ እና ስለ ነቢያችን ዓለይሂ ሰላቱ ወሰላም የነበሩበት የአላህን ስብሓነሁ ወተዓላ ስለሱ የሚሉትን በተመለከተ፣ ስለ አላህ ስብሓነሁ ወተዓላ የሚያምኑትን፣ ስለ መላኢኮቹ የሚያምኑትን፣ ስለ መጨረሻው ቀን የሚያምኑትን ይህንን የዘገቡት ማለት ነው ሁሉ። ይህም እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም የነበሩበትን ሰሃቦቹ የነበሩበትን ዐቂዳ እየነገረንና እየመከረን ምን እያለ ነው? ኢብን አቢ ዳውድ ተመሰክ ቢሐብሊላህ የአላህን ገመድ ያዝ። ምንድነው ሐብሉላህ? ምንድነው የአላህ ገመድ? ሐብሉላህ ሁወ አልቁርአን፣ ሐብሉላህ ወሁወ ሱነቱ ነቢይ ዓለይሂ ሰላቱ ወሰላም። ቁርአንና ሱና ማለት ነው። ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ የአላህን ገመድ ተያያዙ፣ በሱ ላይ ያዙ ተብሏል። አትለያዩ፣ አትነጣጠሉ። የአላህ መልክተኛ ዓለይሂ ሰላቱ ወሰላም ፈኢነሁ መን የዕሽ ሚንኩም ከእናንተ ውስጥ እድሜ ሰጥቶት አላህ የሚቆይ ካለ ፈሰየራ እኽቲላፈን ከሲራ ብዙ ግጭቶችን ያያል፣ ብዙ ግጭቶችን ያያል። ፈዐለይኩም ቢሱነቲ ወሱነቲ ልኹለፋእ ራሺዲን፣ ሱናዬን ያዙ የኹለፋኡ ራሺዲንን ሱና ያዙ በማለት መክረዋል። ለዚህ ነው ሙአሊፉም ሚነል ኪታቢ ወሱነህ ይህንን ይዞ ምን አለን እኛን ተመሰክ ቢሐብሊላህ በአላህ ገመድ ያዝ። اعتصم به واعتصموا بحبل الله በአላህ ገመድ ያዙ ብሎ እንዳለው ነው። ይሄ ቀጥታ ሙቅተበስ ሚን አልወሕይ ከቁርአን ከሐዲስ የተወሰደ ምክር ነው። ይሄ ለይሰ ሚን الرأي። ተመሰክ ቢሐብሊላህ በአላህ ገመድ ያዝ። አላሁ ስብሓነሁ ወተዓላ ለእኛ ከሚወድልን ነገር ውስጥ ረሱሉ ዓለይሂ ሰላቱ ወሰላም ሲጠቅሱ ምንድን ያሉት? ኢነላህ የርዳ ለኩም ሰላሳ፣ አላህ ለእናንተ ሶስትን ይወድላችኋል። አን ተዕቡዱሁ ወላ ቱሽሪኩ ቢሂ ሸይአ፣ እሱን አላህን በብቸኝነት ልታመልኩት በአላህ ላይ ላታጋሩ አንድ። ወአን ተዕተሲሙ ቢሐብሊላህ በአላህ ገመድ ሁላችሁም ይዛችሁ ጀሚዓን ወላ ተፈረቁ ላትነጣጠሉ። ወአን ቱናሲሑ መን ወላሁ አላሁ አምረኩም፣ አላህ የእናንተን ጉዳይ የሾመውን ሰው ደግሞ ነሲሐ ልታደርጉለት። አላህ ከሚወዳቸው ነገር ውስጥ ረሱሉ ሰለላሁ ዐለይሂ ወሰለም ያነሱት ምን አለ ማለት ነው? አልኢዕቲሳም ቢሐብሊላህ በአላህ ገመድ መያዝ፣ ከዛም መያያዝ። እዛ ላይ የአላህን ገመድ ስትይዝ ትያያዛለህ። እንያያዝ ብለህ ሳትፎክርም ትያያዛለህ። ለምን? የአላህ ገመድ ያያይዛል እንጂ ስለማይነጥል። ነገር ግን ሌላ ሌላ ነገሮችን ሁላችንም የራሳችንን አራ፣ አመለካከት፣ አፍካር፣ ሸኽ ፉላን፣ ጠሪቃ ፉላንያ ከመጣ وعمر يقول شيخي أفضل وزيد يقول شيخي أفضل من شيخك وطريقتي أفضل من طريقتك። عمر የሚባል አንድ ሰው ይመጣና የኔ መንገድ የተሻለ ነው ሲል፣ የኔ ሸኽ መንገድ የተሻለ ነው ሲል፣ የኛውም ደግሞ የኛ ጠሪቃ የተሻለ ነው፣ የኛ ሼኽ የተሻለ ነው፣ ይሄ ነው መሄድ ያለበት እያለ ያው መማዘዙ አይቀርም። እንዲህ ያለው ነገር እንዳይመጣ የሚያቅበው ነገር ምንድን ነው ከተባለ በቁርአንና በሐዲስ አንድ ሰው ተመስክ ማድረጉ ነው። ያንን መያዝ መቻሉ ነው። ያንን ከያዘ ይያያዛል አብሽሩ። ያንን ካልያዘው ግን ሺህ ጊዜ እንያያዝ የሚል መፈክር ቢያወጣም አይያያዝም። ችግሩ እሱ ነው። አይያያዝም። ይሄ አንድ ራሱን የቻለ ችግር ነው ማለት ነው። እንያያዝ ያለ ቁርአን አይሆንም። እንያያዝ ያለው ሰው ራሱ ሌላ ምን ያመጣል? ፍርቃ ያመጣል ማለት ነው። ሌላ ልዩነትን ያመጣል በሰዎች ማለት ነው። ስለዚህም ሰዎች አንድ እንዲሆኑ ከተፈለገ ሁላቸውም ወዴት መዞር ይኖርባቸዋል? መጀመሪያ ኢለል ኪታቢ ወሱና፣ ወደ ቁርአን ወደ ሐዲስ። የዛ ጊዜ የጅተሚዑነ ኢንሻአላህ፣ የዛ ጊዜ ይሰባሰባሉ። የዛ ጊዜ ይሰባሰባሉ። ሙሽሪኮቹ ያው ሽርክ እኮ አንድ አድርጓቸዋል አይደል? ተሻበሀት ቁሉብሁም ከመሆኑም ጋር አላህ ምንድን ነው የሚለው? ተሕሰቡነሁም ጀሚዓን ወቁሉብሁም ሸታ። ይመሳሰላል። ሽርክ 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 ሽርክ። ቢድዓም ሁሉም ሙብተዲዕ ነው እንበል። ቢድዓ አንድ ቢያደርጋቸው ጠራኢቃቸው ግን ቂደዳ ብዙ አይነት ነው። መንገዳቸው ብዙ አይነት ስለሆነ አንዱ አንዱ መወረፉ የኔ ቢድዓ ይሻላል ማለቱ አይቀርም። የኔ ትሻላለች አንተ ሰይአ ነች ይለዋል እዛኛው፣ የኔዋ ሐሰና ነች። ተመሰክ ቢሐብሊላህ የአላህን ገመድ ያዝ። ወተቢዕ ልሁዳ ሁዳን ተከተል። ሁዳ ማለት ምን ማለት ነው? ሂዳያ የንቀሲም ኢላ ቅስመይን ወደ ሁለት ቦታ ይከፈላል ሂዳያ። ወተቢዕ ልሁዳ ቀናውን መንገድ ተከተል። ሂዳያ ወደ ሁለት ይከፈላል። ሂዳየቱ በያኒን ወኢርሻድ የማብራራትና የመግለጽ የሆነ ሂዳያ አለ። ተመራ ሲባል አንድ ሰው በማብራራትና በገለጻ ሊመራ ይችላል። ይህ ብሎ ማለት ነገሮችን ልናብራራለት ልንገልጽለትና በዚህ አይነት መስመር ተመራ ተብሎ ሊገለጽ ይችላል።
አንደኛው መመራት ነው። ሁለተኛው መመራት ደግሞ ያ ነገር ከተብራራለትና ከተገለጸለት በኋላ በዛ ነገር ሐቅ መሆኑን ተቀብሎ ተግብሮ ሲገኝ ነው። ይሄ ሁለተኛው ሂዳያ ይባላል። ሂዳየት አልኢርሻድ ወልበያን የመጀመሪያው ሂዳያ ነው። ሁለተኛው ሂዳየቱ ተውፊቅ ብለው የሚሉት ነው፣ የመወፈቅ ሂዳያ። የመጀመሪያው ሂዳየቱል ዒልም ነው። የሁለተኛው ሂዳየቱል ዐመል ነው። የማወቁን ሂዳያ ከሆነ፣ የማወቁን ብቻ ከሆነ ይሄኛው ሂዳያ ለማሳወቅ አላህም ከአላህም ውጭ ያሉ አካላቶች የሚችሉት ነው። ልብ በሉ። አንቢያዎቹ፣ ሩሱሎቹ፣ ሰሓቦቹ፣ ከዛ በኋላ ያሉ ዑለሞች፣ የአንቢያዎቹ ወራሾች፣ እነዚህ ሐቅን በማብራራት በመግለጽ ሰውን መምራት ይችላሉ። ቢማዕና ማስተማር ይችላሉ ማለት ነው። መምራት ማለት እዚህ ቦታ ነገር ግን ሰውየውን አመለካከቱን ውስጥ ገብቶ ደግሞ መቀየር መቻል የማን ነው? የአላህ ነው። ማስተማር እንጂ ምን ማድረግ አይችሉም? መቀየር አይችሉም። መቀየሩ ይሄ ሂዳያ የአላህ ነው። ለዛ ነው ምን ይባላል? ሂዳየቱ ተውፊቅ፣ አላህ ሲወፍቅ የሚገኝ የሆነ ሂዳያ ነው። የሆነን ነገር ማወቅ ሐቅና ባጢልን ይሄ ለብዙ ሰዎች ሊሰጥ ይችላል። ሐታ ዓዶች አላሁ ስብሓነሁ ወተዓላ ምንድን ነው የሚለው? فأما ثمود فهديناهم فاستحبوا العمى على الهدى። فأما ثمود ሰሙዶች የሆኑ እንደሆን فهديناهم መራናቸው ይላል አላህ። እዚህ ጋር አሁን هديناهم ነው የሚለው። فاستحبوا العمى ድንቁርናን መረጡ على الهدى ከቀናው መንገድ ይልቅ ከሂዳያው ይልቅ هديناهم አላለም። هديناهم ካለ በኋላ فاستحبوا العمى አልተመሩም ነው ያለው መልሶ። እዛ ጋር መራናቸው እያለ አይደለም፣ መራናቸው ያለው አሳወቅናቸው ለማለት። ስለዚህ ሂዳያ በሁለት ይከፈላል። ሂዳየተ العلم ወሂዳየተ العمل። ሂዳየተ العلم ሂዳየተ البيان والإرشاد የሚባለው ነው፣ የገለጻ የማብራራት። ሁለተኛው ሂዳያን በተግባር መስጠት፣ በተግባር የሂዳያ ሰው እንዲሆን ማድረግ። ነቢዩ ዓለይሂ ሰላቱ ወሰላም በእሳቸው ጉዳይ ሁለት አይነት የቁርአን አንቀጾች ተናግረዋል። ወኢነከ ለተህዲ ኢላ ሲራጢን ሙስተቂም፣ አንተ ወደ ቀጥተኛው መንገድ ትመራለህ ይላል አንደኛው። ሌላኛው የቁርአን አንቀጽ ደግሞ ኢነከ ላ ተህዲ መን አሕበብተ ይላል፣ አንተ የወደድከውን አትመራም ይላል። እዛ ጋር ምን እያለ ነው? ኢነከ ወኢነከ ለተህዲ፣ አንተ ትመራለህ። እዚህ መጥቶ አንተ የወደድከውን አትመራም። ይጋጫል ቁርአኑ? ላ ላ ولو كان من عند غير الله لوجدوا فيه اختلافا كثيرا أما القرآن من عند الله لا يوجد فيه اختلاف። ቁርአን ከአላህ ዘንድ ነው፣ በመካከል ምንም አይነት ግጭት አይገኝም በቁርአን ውስጥ። ስለዚህም ምን የለም ቁርአን ውስጥ ግጭት የሚባል የለም። ታዲያ ኢነከ ለተህዲ ወኢነከ ለተህዲ ኢላ ሲራጢን ሙስተቂም፣ አንተ ወደ ቀጥተኛው መንገድ ትመራለህ ተብለዋል። ምን አይነት ሂዳያ ነው ከተባለ ቅድም ባብራራ ነው መሰረት ነው። እሱ ምንድነው? የማሳወቁን ሂዳያ ታሳውቃለህ። አላሳወቁትም ብዴ ላጎታቸው አልነገሩትም፣ ነግረውታል። ሁለተኛው ምንድነው የሚለው? ኢነከ ላ ተህዲ መን አሕበብት፣ የወደድከውን አትመራም። የወደድከውን አትመራም ማለት በተግባር እንዲቀየር ማድረግ ግን ያንተ ችሎታ አይደለም። ይሄ ነው። ስለዚህም ሁል ጊዜ አላህን የምንጠይቀው ምንድነው? አን የጅዐለና ዓሊመን ወዓሚለን፣ አዋቂም እንዲያደርገን ሐቁን የሳትን እንዳንሆንና በባዶ መንገድ እንዳንለፋ ማለት ነው። አዋቂ እንዲያደርገን ሁለተኛው ደግሞ ባወቅነው ተግባሪ እንዲያደርገን አላህን መለመን ያስፈልጋል። ሐዲስ ከጻፉ ዑለማዎች ውስጥ አንድ ሐዲስ በጻፉ ቁጥር ሁለት ረክዓ እየሰገዱ ይጻፉ አሉ። ስንት መቶ ሺህ ሐዲስ ጽፈዋል? ሁለት ረክዓ እየሰገዱ እንደዚህ ማለት ጀዐለሁም አላሁ ሙኽሊሲን፣ አላህ ሙኽሊስ አድርጓቸዋል። ይሄ ነው መመኘት ያለብህ ማለት። ወላ ተኩ ቢድዕየን፣ ቢድዕይ እንዳትሆን ይላል። ቢድዕይ ማለት ወደ ቢድዓ የተነሰበ ነው። ኒስበቱን ኢለል ቢድዓ፣ ቢድዓ የሚያራምድ ሰው ቢድዕይ ይባላል። በሌላው ሙብተዲዕ ይባላል። ቢድዕይ እንዳትሆን አሉ፣ ሙብተዲዕ እንዳትሆን ለዓለከ ቱፍሊሑ ፈላህ ትወጣ ዘንድ እያሉ ነው አይደል? አንደኛ ተመሰክ ቢሐብሊላህ፣ ሁለተኛ ወተቢዕ ልሁዳ፣ ሶስተኛ ወላ ተኩ ቢድዕየን ለዓለከ ቱፍሊሕ። ወላ ተኩ ቢድዕየን ማለት ቢድዓ ማለት ምን ማለት ነው ከተባለ ማ ኡሕዲሰ ፊ ዲን ሚማ ለይሰ ሚንሁ፣ በዲን አዲስ የመጣ ከዲን ያልሆነ ነገር ምን ይባላል? ቢድዓ ይባላል። ቢድዓ ይባላል። አላሁ ስብሓነሁ ወተዓላ በዲን ላይ አዲስን ነገር ከማምጣት ከልክሏል። ዲኑንም እንደሞላው ገልጿል። አልየውመ አክመልቱ ለኩም ዲነኩም፣ ዛሬ ለእናንተ ሃይማኖታችሁም ሞላሁላችሁ። ዑመር ረዲየላሁ ዐንሁ እቺ የቁርአን አንቀጽ የወረደች ለታ አልቅሰዋል። ለምን? ሊአነሁ ዐሊም አነ الشيء إذا تم لا يتم بعده ولكن ينقص بعده። አንድ ነገር ሞላ ከተባለ በኋላ መቀነስ እንጂ ሌላ መሙላት የለም። ልብ በሉ። ስለዚህም ዲንን እንሞላለን ብለው የተለያየ አፍካር ይዘው የሚመጡ ሰዎች ዲንን ይቀንሳሉ እንጂ ምን አያደርጉም? አይሞሉም። ዲንን ይቀንሳሉ እንጂ አይሞሉም። ለዛ ነው ዑመር ረዲየላሁ ዐንሁ የቁርአኑን ማዕና አላህ የገለጸለት ሰው ስለሆነ አልቅሷል። ይሄ የቁርአን አንቀጽ ሲወርድ ዲን ሞልቷል። ሰዎች ታዲያ ይህንን የሞላ ዲን በስነ ስርዓት ይዘው ይሄዳሉ ወይ? ይህን ያስለቀሰው ዑመር ረዲየላሁ ዐንሁ። ታዲያ እሱ ያለቀሰ ለታ ዛሬ ላይ የምናያቸው የሚያስለቅሱ አይነት ሰዎች እውነትም ነበሩ፣ ይመጣሉ ማለትን አውቋል ማለት ነው። ሱብሃንአላህ። እሱ ያለቀሰ ለታ እነዚህ ሰዎች ነበሩ ማለትን አውቋል፣ አሉ ማለት ነው። ባይኖሩ ኖሮ ዝም ብሎ በመናሙ ስሎ ዝም ብሎ አይደለም እኮ ያለቀሰው፣ አሉ፣ ይመጣሉ። ነብዩ ሰለላሁ ዐለይሂ ወሰለም ስለነገሯቸውም ለሰሐቦቹ ብዙ ብዙ ነገር ከሳቸው ህይወት በኋላ እንደሚመጣ ማለት ነው። ኸይር፣ ለማንኛውም እዚህ ላይ ምን ይላል? ወላ ተኩ ቢድዕየን፣ ቢድዕይ እንዳትሆን፣ ቢድዕይ እንዳትሆን በየትኛውም ነገርህ ላይ የዚክር ቢድዓ ይሁን የሰለዋት ቢድዓ የምንም ቢድዓ ይዘህ እንዳትገኝ። ቢድዓ ሁለት አይነት ነው። በአይነት ስንከፍለው ሐራም የሆነው ቢድዓ ማለት ነው። ሐላልና ሐራም እንዳላችሁ ሁለት አይነት ነው ሲባል ሁለት አይነት ብለው ከፍለው ጥሩና መጥፎ ያሉ አሉ አይደል? ያ አይነት ማለት አይደለም። ያማ እኮ ረሱሉ ገላገሉት አንዴ ምን ብለው ኩሉ ቢድዓቲን ضላላ፣ ቢድዓ ሁላ ጥመት ነው ብለው ገላግለውታል። ስለዛ ማውራት አያስፈልግም። እሱ ቢድዓ ሁላ ምንድነው? ጥመት ነው። ነገር ግን አሁን እኛ የምናወራበት ሁለት ይከፈላል ያልነው ከአይነቱ አንፃር በሁለት ይከፈላል። አንደኛው ቢድዓ ተግባራዊ ነው። ሌላኛው ቢድዓ ደግሞ ኢዕቲቃዲ ነው፣ አመለካከታዊ ነው። አመለካከታዊ የሆነው ቢድዓ በጣም አደገኛ ነው። አመለካከታዊ የሆነው ቢድዓ ነው የሚብሰው ምን ከሆነው? አመልይ ከሆነው። እሺ እየጻፋችሁ ላላችሁ ኢዕቲቃዲዩን አንደኛው፣ ሁለተኛው አመልዩን ብሎ። ኢዕቲቃዲይ የሚባለው እምነታዊ የሆነው ነው። አመልይ የሚባለው ግን በተግባር ላይ የመጣ ቢድዓ ነው። ለምሳሌ ከሶላት በኋላ ዱዓ በማድረግ ብቻ ነው የሱ ቢድዓ የሆነው። ሌላኛው ደግሞ የሱ ቢድዓ ምንድነው? ያገኘውን የአላህን Subhanahu Wa Ta'ala ባህሪ በአጠቃላይ ታዊል ማድረግ ነው። የትኛው ነው አደገኛ ከተባለ የአመለካከቱ ቢድዓ ነው፣ አመልይ ከሆነው ይልቅ። የአመለካከቱ ቢድዓ ከፍተኛ ከመሆኑ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኸዋሪጆችን ተሕዚር እንዳደረጉ ማንን አድርገዋል? አኽበረ አነሁም ኪላቡ ናር፣ የእሳት ውሾች ብለዋቸዋል ኸዋሪጆች። እኔ እያለሁ ባገኛቸው ለቀተልቱሁም ቀትለ ዓድ፣ ዓዶችን አላህ እንደጨረሰው ጨረሳቸው ነበር ብለዋል። በዚህ አይነት ብዙ ተናግረዋል ስለ ኸዋሪጆች ማለት። ይሄ ሁሉ ምን ስለሆነ ነው? የኸዋሪጆቹ ሹብሃ ሐቅ ይመስላል፣ ከማንም ይልቅ ሐቅ ይመስላል። لأنهم يظهرون الزهد፣ ዙህድ ነው እኮ የሚያንጸባርቁት። አብዱላህ ብን አባስ ኸዋሪጆቹን ተነጥለው የሆነ ቦታ ላይ ይዘው ከሰሐቦቹ ተነጥለው ባሉበት ሁኔታ ሄደው ሲያናግሯቸው ከእናንተ ውስጥ ሰሐባ አለ ብለዋቸዋል። እስቲ ዞር በላችሁ ራሳችሁን ገምግሙ አሏቸው። ሰሐባ አለ? አንድ ሰሐባ ጥቀሱልኝ ከእናንተ መካከል። ማንም የለም። ሰሐቦች ብዙ ነበሩ እንደ አብዱላህ ብን አባስ ያሉት ማለት ነው። በዛ ዘመን አልይን ሊዋጉ ኸዋሪጆቹ በወጡበት ጊዜ ግን አንድ ሰሐባ መካከላቸው የለም። ሁላቸው ምንድናቸው? በሹብሃ የተሞሉ ስሜት የጫራቸው ሰዎች ብቻ ናቸው እንጂ የተረጋጋ ዒልም ያለው በነብዩ ጊዜ የነበረ የነብዩን እውቀት የወሰደ የለም። ሁሉም ከጊዜ በኋላ የመጣ ነው፣ ተላላ ነው። የዚህን ጊዜ መከሯቸው። ምንድነው ጥያቄያችሁ አሏቸው። እንዲህ እንዲህ እንዲህ፣ ይሄ ለምትሉት ይሄ መልስ አለ፣ ይሄ ለምትሉት ይሄ መልስ አለ እያሉ እያንዳንዱን ሹብሃ አነሱላቸው። ከሸፈ ለሁም ሹብሃት፣ ሹብሃቶቻቸውን ገለጡላቸው። የዚህን ጊዜ ረጃዐ ሚንሁም መን ረጃዕ ሚመን የጥሉቡ الحق፣ ሐቅ የሚፈልግ ከነሱ መካከል ተመልሷል። ሌላው ደግሞ ጦሩን ይዞ ገብቶ ሰሐቦችን ይጋደል ቀጥሎበታል። አልሙሂም ሰሐቦችን ተጋደሉ። ልብ በሉ፣ ሰሐቦችን ተጋደሉ። አንተ አሁን ዓሊ ረዲየላሁ ዐንሁ የአላህ ውሳኔ ሆኖ ሞቷል። ግን ቢኖር ዓሊይን እንዴት አከብረዋለሁ ብለህ ነው የምታስበው? ሱብሃንአላህ፣ የምታከብርበት የሆነ ነገር ያጥርሃል ዓሊይን። ነገር ግን ሁም አራዱ ቀትለሁ በል ቀተሉሁ፣ መግደል ፈለጉ ገደሉትም። በኸዋሪጆች እጅ ሞተ። ይሄ ነው የሆነው። ስለዚህም አመለካከታዊ የሆነው ቢድዓ ደግሞ ጭራሹኑ የባሰ ነው። ከየትኛው? ከተግባራዊ በተግባር ላይ ብቻ ከመጣው ቢድዓ ይልቅ አመለካከታዊ የሆነው አመለካከትን የመቀየር አይነት ቢድዓ ይህ ከባድ ነው። فالحاصل أن البدعة شر፣ ቢድዓ የሚባል ነገር በአጠቃላይ በጥቅሉ ትንሽ ትልቅ የሚባል የለውም። ጽዱና ክፉ የሚባል የለውም። ሁሉም መጥፎ ነው ቢድዓ። መጥፎነቱ ደግሞ ይለያያል እንጂ ቅድም እንዳልኳችሁ ከአይነት አንፃር በዚህ አይነት ስንከፋፍለው ይለያያል። ሌላው ራሱ የቢድዓ መጠኑ ከፍተኛ የሆነ ቢድዓ አለ፣ የሚያከፍር አለ፣ ሰውን ወደ ኩፍር የሚያደርስ ማለት ነው። ያ በዝርዝር የምታዩት ይሆናል የተለያዩ ኪታቦች ላይ። ኸይር፣ አንዳንድ ሰዎች ታዲያ እዚህ ጋር ያለው ነገር ምንድነው? የተለያዩ የሆኑ ኸይር ስራዎችን እየጠቃቀሱ ይህንንም ቢድዓ ነው በላ ይላሉ። ለምሳሌ መስጂድ ጎን ላይ የሚሰሩ የሆኑ ዒልም መስጫ ቦታዎች ይኖራሉ። በነብዩ ጊዜ ዒልም መስጫ ቦታ ተብሎ ለብቻ የተሰራ የሌለ መሆኑ ይታወቃል። ስለዚህ አንተ ቢድዓ የምትል ከሆነ የኛን ይህንን ይላሉ። የራሳቸውን ቢድዓ መሆኑ እርግጠኛ የተሆነበትን ያንን አምጥተው ይህንን ቢድዓ የምትል ከሆነ ይሄም እናንተ የሰራችሁት መድረሳችሁ ራሱ ምንድነው? ቢድዓ ነው። ይሄ ነገሩን በትክክል አለመገንዘብ ነው። ለምን ቢድዓ ማለት አንድ ሰው ተዓቡድየን ወደ አላህ ያቃርበኛል ብሎ የሚፈጥረው የዒባዳ መልክ እንጂ ነገሮችን እነዛን ዒባዳዎችን የሚፈጽምበት ቦታ ምናምን አይደለም። እነዚህ የሚቆጠሩት እንዴት ነው? መሳሊህ አልሙርሰላ የምንላቸው አሊያ ደግሞ ኸይርን ነገር የምንተገበርባቸው የሆኑ ወሳኢል ኢለል ኸይራት ናቸው። ወደ ኸይራት መዳረሻ ናቸው እነዚህ። ለምሳሌ ማይክን የመሰለ ነው። አንድ ሰው mic ባይኖር ሶላት ያቆማል? ሶላት የምንሰግደውን ሶላት mic የለም ዛሬ ሶላት የለም ይባላል። ነገር ግን የተለያየ የዚክር ቢድዓ ያመጡ ሰዎችን ዛሬ ይህንን አቁሙ ብትላቸው ሞተው ይገኛሉ። ለምን? ነገሩ የተያዘው ወደ አላህ Subhanahu Wa Ta'ala ያቀርበናል ተብሎ ገባናል። Mic የተያዘው ወደ አላህ ያቀርበናል ብለን ነው mic የሚያዘው? መድረሳ የተሰራ ወደ አላህ ያቃርባል ተብሎ ነው ወይስ እዛ ጋር የሚቀራው ቁርአን ነው ወደ አላህ ያቃርባል ተብሎ መስጂድ መድረሳው የተሰራው? ስለዚህ እነዚህ አይነት ነገሮችን አለመፈረቅና ኸልጥ በይነ الأمور በነገሮች መካከል መደበላለቅ ይህ አንዱ ችግር ነው ማለት ነው። ይህንን ቢድዓ የሚባለውን ነገር በመገንዘብ ረገድ ሌላው በቢድዓ ዙሪያ አሁን ችግር የፈጠረው ምንድነው? የዱንያውን ቢድዓና የዲኑን ቢድዓ ለመለየት ነው። ከዛ በኋላ የዲኑን ቢድዓ ሲከለከል የዱንያውን ቢድዓ ለማምጣት ለዲኑ ቢድዓ ደሊል ማምጣት። ለምሳሌ የተለያየ ቢድዓዎችን ሲከለከል በመኪና እየሄድክ እንደዚህ ትላለህ እንዴ ይላል። አይሮፕላን ተቀምጠህ እየሄድክ ይሄ ቢድዓ አይደለም? በነቢያችን ዘመን ነበር። እንዲህ ያለው ነገር ቢድዓን አለመገንዘብ ነው። ቢድዓ ሲባል በዲን ጉዳይ ላይ እያልን ያለው እንጂ በምን ጉዳይ ላይ አይደለም፣ በዱንያ ጉዳይ አይደለም። የዱንያ ጉዳይ የዱንያ ጉዳይ ነው፣ የዲን ጉዳይ ነው ቢድዓ የሚባለውና ይሄም ሌላ ራሱን የቻለ እዚህ ጋር የሚጠቀስ ችግር ነው ማለት ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه.